የትኛው ደስታ ይቅደም፣ የግለሰብ ወይስ የማህበረሰብ? አንድ ሰው መልካም ነገርን የሚያደርገው ገሃነምን በመፍራትና ገነት ለመግባት ካለው ጉጉት ወይንስ ግዴታ ስለሆነ፣ ውጤቱን አስቀድሞ እያሰበ ወይንስ ዝም ብሎ፣ ወይንስ መልካም ነገር መስራት በራሱ ደስታን ስለሚሰጥ? የሰው ልጆች ሁሌም ቢሆን በእነዚህ ሁለት የተለያዩ አመለካከቶች ተጠምዶ የሚገኝ የበጎ አመለካከት እሳቤዎች ወይንም morality ወደ ምድር ወርደው በእያንዳንዳችን የዕለት ተዕለት ክንውኖቻችን ውስጥ ጣልቃ መግባት ሲጀምሩ ቋሚ የሆነ መገለጫዎች ላይኖራቸው በመቻሉ ነው። ለዚህ ነው አንዱ መልካም ብሎ ያሰበውን ሌላው መጥፎ ብሎ የሚፈርጀው። ይህም መሰናዶ የሚያጠነጥነው hedonism ተብሎ በሚጠራው የፍልስፍና ዘርፍ ላይ ሲሆን የዚህ ፍልስፍና ተከታዮች የሆኑት አንድ ሰው መልካም ነገር የሚያደርገው ደስታን ለማግኘት ነው። ድርጊቱ ጥሩ ወይንም መጥፎ ተብሎ የሚመዘነው በውጤቱ ሲሆን ውጤቱም የደስታው ምንጭ ሊሆን ይገባል ብለው ያምናሉ። የዚህ ፍልስፍና አራማጆች ሲቀጥሉም ደስታ ስራ ትክክልና መልካም መሆኑ መመዘኛ ነው። ስለሆነም አንድ ሰው አንድን ድርጊት ሲፈጽም ስጋውንና ነፍሱን ማስደሰት ከቻለ የሰራው ስራ ከጅምሩም መልካም እንደነበር ማረጋገጥ ይችላል ይሉናል። ታዲያ የዚህ ፍልስፍና አራማጆች ራሳቸው ደስታን መፈለግ ወይንም ደስታን መሻት በተመለከተ የራስን ደስታ መሻት egoistic hedonism እና የማህበረሰብን ደስታ መሻት social hedonism በማለት በሁለት ጎራ ተከፍለው እናገኛቸዋለን። በእርግጥም እነዚህ ሁለት ተቃራኒ ሀሳቦችን በመያዝ በተለያየ ጎራ የምናገኛቸው የተቃርኖ ሀሳቦች ፈላስፎች ግባቸው ደስታን ማግኘት ቢሆንም የማን ደስታ ብለን በጠየቅን ጊዜ ግን ሁለት የተለያየ ምላሽ ይሰጡናል። በቅድሚያ እስቲ የራስ ደስታ መሻት egoistic hedonism ወይንም ቅድሚያ ለራስህ ቦታ መስጠት አለብህ የሚሉትን ፈላስፎች እንመልከታቸው። ይህንን ሐሳብ ይዘው የሚያራምዱ ፈላስፎች ሰው በቅድሚያ የራሱን ፍላጎት ማሟላት አለበት። አንድን ነገር መልካም ነው ብለን የምንናገረው በቅድሚያ የራሳችንን ደስታ ማሟላት ስንችል ብቻ ነው በማለት ይከራከራሉ። ቀጥሎም ደስታው የነፍስ ወይንስ የስጋ ብለን ስንጠይቅ በሲራኒዝም ጎራ ተሰልፈው የምናገኛቸው ደስታማ የስጋ ነው። እናም ብሉ፣ ጠጡ፣ ጨፍሩ፣ አግቡ፣ ለነገ አታስቡ፣ ነገ ምናልባትም ልትሞቱ ትችላላችሁ። በተጨማሪም የምትሰሩት ስራ ደስታችሁን እጥፍ ድርብ የሚያደርግላችሁ ሊሆን ይገባል በማለት በትንሹ ልንረካ የምንችልበትና በተቻለ አቅም ቶሎ ልናገኘው የምንችለው ደስታ ልንፈልግ ይገባል ብለው አበክረው ያስተምራሉ። በአንጻሩ የኤፒኩራኒዝም ሐሳብ አራማጆች የዚህ አይነቱ ደስታ የአሳማ ፍልስፍና ነው ይሉታል። በእርግጥ የኤፒኩራኒዝም አስተሳሰብ አራማጆች ደስታ የግል ሊሆን ይገባል ብለው ቢያምኑም ደስታ ሰውነታችንን ለማርካት ሳይሆን ለአእምሮ ሰላም ልንሰጥበትም እንደሚገባ አበክረው ይገልጻሉ። ሲቀጥሉም አንድ ሰው ደስታን መሻት የሚገባው ለአጭር ጊዜ ብቻ ሳይሆን ለብዙ ጊዜ የሚቆይ ሊሆን ይገባል። ለምሳሌ ለአንድ ሰው ወደ ጥርስ ሐኪም ቤት ለመሄድ በራሱ ህመም ሊሆንበት ይችላል። ግን እንደምንም ሄዶ ጥርሱን ቢታከምና ከጥርስ ህመም ነፃ ቢወጣ ለረጅም ጊዜ ሰላምን የሚያገኝበት ዋነኛ መንገድ ተጎናጸፈ ማለት ነው። እናም አንድ ሰው ትኩረቱን መብላትና መጠጣት ላይ ካደረገና የአካሉ ጤንነት ካላሳሰበው አንድ ቀን ህመሙ ይህ የአጭር ጊዜ ደስታን ደብዛውን ሊያጠፋበት ይችላል። እናም ሰው ትኩረቱን መብላትና መጠጣት ላይ ካደረገና የአካሉ ጤንነት ካላሳሰበው በአንድ ቀን ህመሙ ብቻ ይህንን የአጭር ጊዜ ደስታውን ደብዛውን ሊያጠፋበት ይችላል። በሌላ በኩል አእምሮ በጭንቀትና በፍርሃት ከተወጠረ በሽተኛ መሆኑ አይቀርም። አእምሮ ሰላም ከሌለው ሰው በትክክል ሊያስብና የዘላለም ደስታ ሊጎናጸፍ አይችልም። ስለዚህም ደስታ መሻት ከሰውነት ጤንነትና ከአእምሮ ሰላም ጋር ሊስተካከል ይገባል ይሉናል። እነዚህ የኤፒኩራኒዝም አስተሳሰብ አራማጆች ዋነኛ ግባቸው ህመምን ከማስወገድ ጋር ተያይዞ በመሆኑ ጋብቻ፣ ቤተሰብ፣ ፖለቲካ አሊያም ጓደኝነት ከአእምሮ ደስታ በኋላ ሊመጡ የሚችሉ ነገሮች ናቸው ብለው ያምናሉ። ለምን ቢባል እነዚህ ነገሮች ለጨጓራ ህመም፣ ለአእምሮ ጭንቀትና ለመሳሰሉት ህመሞች ሊዳርጉ ስለሚችሉ በተቻለ አቅም ልናርቃቸውና ልናስወግዳቸው ይገባል የሚል ምላሽ አያይዘው ይሰጣሉ።
በሌላ በኩል እነዚህ ፈላስፎች የአጭር ጊዜ ፍላጎትን ለማሟላት ከመሮጥ የሚመጣ ህመም ሊወገድ ይገባል ይሉናል። ይህንንም ሲያብራሩ እርግጥ ነው ዳቦና ውሃ በጣም በተራበና በተጠማ ጊዜ ከፍተኛ የደስታ ምንጭ ሊፈጥሩልን ይችላሉ። ነገር ግን እህልን አብዝተን ስንወስድ ቁንጣን እንዳያመጣብን ልንጠነቀቅ ደግሞ ይገባል። እናም ደስታን ለመፍጠር ብለን ለህመም ሳንዳረግ ለመጨረሻ ግባችን ልንሮጥ ይገባል። ይህ የመጨረሻ ግባችን ታዲያ ከስሜት ህዋሳቶቻችን የመነጨ ብሎም የስሜት ህዋሳቶቻችን ብቻ ለማርካት መሆን የለበትም። ሳያቋርጡ መጠጣት፣ መጨፈር፣ ማመንዘር፣ ከምግቦች ሁሉ ለቅንጦት አሳን መምረጥ፣ እነዚህና ሌሎችን ጊዜያዊ ደስታ ሊፈጥሩ የሚችሉ ነገሮች ለጊዜው ደስታን ሰጥተው ምክንያታችንን ግን ሊያከሽፉ፣ ምርጫችንን አስተካክለን እንዳንመርጥ ሊከለክሉ፣ አስተያየቶቻችንን ሊያጨነግፉ ስለማይችሉና ነፍሳችንን አቆሽሸው ዘላቂ ሰላማችንን ስለሚያደፈርሱ በተቻለ አቅም ቅንጦትን ልናስወግድ ይገባል በማለት አበክረው ይመክራሉ። እንደ egoitic hedonism ሁሉ የ utilitarianism አስተሳሰቦች አራማጆች አንድ ሰው ስራውን ትክክለኛ መሆኑ ለማረጋገጥ የሰራውን ውጤት ሊመለከት ይገባል ወይንም የሰራውን ስራ መመልከቱን ማረጋገጥ የሚችለው በፍሬው ነው በሚል ሐሳብ ቢስማሙም አንድ ሰው ሊጨነቅ የሚገባው ለራሱ ደስታ አሊያም ከራስ ወዳድነት ለመነጨ ስሜት ሳይሆን ለማህበረሰቡ ወይንም ለብዙሃኑ ደስታ ነው በሚለው ሐሳብ ላይ ልዩነት ይጀምራሉ። በዚህም አብላጫው ደስታ ለአብላጫው ቁጥር the greatest happiness for the greatest number የሚል መፈክር አንግበው ይጓዛሉ። እስቲ ወደ ዝርዝር ሐሳባቸው ከመግባታችን በፊት የዚህ ፍልስፍና ሐሳቤ በደንብ ይገልጸዋል የተባለውን ታሪክ እንናገር። ሀድሰን በባህር ውስጥ ሰጥሞ ሕይወቱን ከማጣቱ በፊት የእርዳታ ጩኸት አሰማ። ከፊት ለፊቱ ቢያንስ በ100 ሜትር ርቀት ላይ የሕይወት አድን ጀልባ ትታየዋለች። ጀልባው ላይ ያሉትም ሰዎች በጥንቃቄ ከሱ ርቀው እየሄዱ ነበር። አላስቻለውም። እርዱኝ እርዱኝ ሲል የጣር ጩኸቱን አሰማ። እዚህ ጋር ባካችሁ እርዱኝ ሲል ደጋግሞ ጮኸ። ሰዎቹ ጩኸቱን በሰሙበት አቅጣጫ መብራታቸውን አበሩ። ይህኔ እባካችሁ ፍጠኑ እርዱኝ የሚል የእርዳታ ጥያቄ አቀረበ። አሁን ሀድሰን የሕይወት አድን ሰራተኞቹ ምልክት በማየቱ ትንሽ ተስፋ ስላገኘ ከበፊቱ በበለጠ ትንፋሹን አሰባስቦ እባካችሁ ፍጠኑና እርዱኝ ሲል ተጣራ። አይተውታል። መብራታቸውም በእርሱ አቅጣጫ ቦግ እልም አድርገው አብርተዋል። አሁንም በድጋሚ በእሱ አቅጣጫ የሚለቀቀው መብራት አይኑ ላይ አጥበረበረው። ድምፁም ሰምተውታል። ታዲያ ለምን በፍጥነት አልደረሱለትም? ኦ አምላኬ! ሀድሰን አኩረመረመ። ጀልባዋ በመጣችበት አቅጣጫ ተመልሳ ሄደች። በዚህን ጊዜ ሀድሰን ከአጠገቡ በጣም የራቁ መሆናቸውን አስተዋለ። አሁንም ተስፋ አልቆረጠም። ተከትሏቸው ለመሄድ ሞከረ። አልደረሰባቸውም። ለጥቂት ደቂቃዎች በዝምታ ተውጦ መጨረሻቸውን መጠበቅ ጀመረ። ከጀርባው ፀሐይ የእንቁላል አስኳል መስላ የአህያ ሆድ የመሰለውን ሰማይ እያገላበጠች ብቅ ማለት ጀምራለች። ይህች ፀሐይ የቀኑን ጅማሬ ልታበስር የሀድሰን የሞትን ጉርጉሮ ልታደምቅ ስራ ጀምራለች። ሀድሰን በትንሿ ጀልባው የያዘውን ሻንጣ፣ የተዝረከረኩ ልብሶች፣ ጫማውን ሲመለከት ደግሞ የመኖር ፍላጎቱ ጨመረ። እናም ተጣራ። እርዱኝ፣ እርዱኝ ባካችሁ፣ ለሞት አሳልፋችሁ አትስጡኝ እያለ ለመነ። በነፍስ አድን ጀልባ ላይ ያሉ ሰዎች ያዩታል። ነገር ግን ለሰቆቃው ምላሽ አልሰጡትም። ተስፋ የቆረጠው ሀድሰን ለአንዴና ለመጨረሻ ጊዜ መራገም ፈለገ። እንደገና ጸለየ። ጸሎቱ ግን ለእግዚአብሔር ሳይሆን ለሰዎችና ለሕይወት አድን ጀልባ ነበር። አለቀሰ። እንደገናም ለመነ። በፍልስፍናው ታሪክ ውስጥ የዚህን ፍልስፍና ሐሳቤ በጣም እንዳጎሉት የሚነገርላቸው ጀርሚ ቤንትሃምና ጆን ስቱዋርት ሚል ሲሆኑ፣ ቤንትሃም ደስታን በተመለከተ በጥራት ሳይሆን በብዛት ላይ እንድናተኩር ሲመክረን፣ በአንጻሩ ሚል ከብዛት ይልቅ ጥራት ይቀድማል ይለናል። እስቲ ሁለቱንም አስተሳሰቦች በዝርዝር እንመልከታቸው።
የዩቲሊታሪያኒዝም ሐሳብ መጀመሪያ እንዳገኘ የሚነገርለት ጀርሚ ቤንትሃም መልካም ስነ ምግባርን ለማየት ስትፈልግ በቅድሚያ ለአንተ የቀረበልህንና ልትፈጽመው የምትፈልገውን ተግባር አጢን። ከዚያም ድርጊቴ እኔን ጨምሮ ምን ያህል ሰዎችን ሊያካትት ይችላል ብለህ አስብ። ቀጥሎም በዚህ ድርጊቴ ምን ያህል ደስታን አሊያም ምን ያህል ሐዘንን አተርፋለሁ የሚለውን ከግምት ውስጥ አስገባ። በስተመጨረሻም ደስታህ ከህመምህ በልጦ ካገኘኸው ያኔ መልካም ነገርን ፈጽም ሲል ንጽጽራዊ እሳቤዎችን ይገልጻል። ቤንትሃም ይህንን ሲል ደስታን በቁጥጥርና በሂሳብ ስሌት ቀመር ውስጥ እንዲያልፍ እያደረገ ነው። አብላጫው ደስታ ለአብላጫው ቁጥር ማለቱም ይህንኑ እያረጋገጠልን ነበር። ለምሳሌ ማንኛውም አንተን ሊያዝናና የሚችል ጨዋታ በመጀመሪያ ከሙዚቃ፣ ከስዕልና ከግጥም ጋር እኩል ዋጋ አለው። ነገር ግን ጥቅም ላይ ስናውለው ጨዋታው የበለጠ ደስታ ከሰጠን ዋጋው ያንኑ ያህል ይጨምራል ይለናል። ታዲያ እዚህ ጋር አብላጫ ደስታ የሚሰጠንን ነገር እንዴት ልናውቀው እንችላለን ብለን መጠየቃችን አይቀሬ ነው። ቤንትሃም ለዚህ ምላሽ ሲሰጥ አንድን ነገር አብላጫ ደስታ ልናገኝበት እንችላለን የምንለው በቅድሚያ ጥንካሬውን፣ የቱን ያክል ጊዜ መቆየቱን፣ እርግጠኛነቱን፣ ቅርበቱን፣ ሌላ ደስታ መጨመር መቻሉን፣ ከህመም ነፃ ማውጣቱን እንዲሁም ለምን ያህል ሰዎች ሊዳረስ መቻሉን ጠይቀን ካመዛዘንን በኋላ ነው በማለት መስፈርቱ ይናገራል። በተጨማሪም ቤንትሃም እንደሚለው ምን ማድረግ እንዳለብን በማወቅና ተግባራዊ በማድረግ መካከል ከፍተኛ ልዩነት መኖርን ልብ በሉ። ምክንያቱም ይህንን ማወቅህ የሌላ ደስታ ምናልባትም ለአንተ መስዋዕትነት ሊያስከፍል አሊያም ህመምን ሊያስከትል ስለሚችል ነው። በእርግጥ አንድን ነገር በምናደርግበት ጊዜ አራት ማዕቀቦች ሊያጋጥሙን ይችላሉ። እነዚህ ማዕቀቦች የተፈጥሮ ሕግ፣ የሰው ሰራሽ ሕግ፣ ከሌሎች ሰዎች የሚመጡ አስተያየቶችና እግዚአብሔር ናቸው። እናም ድርጊቶቻችንን ስንፈጽም ከእነዚህ አራት ነገሮች ጋር እያነጻጸርን ሊሆን ይገባል በማለት ሐሳቡን በዝርዝር ያስቀምጣል። ከዚህ ፈላስፋ ቀጥሎ በስራው በጣም እውቅና ያተረፈው ጆን ስቱዋርት ሚል ሲሆን እንደ እርሱ አገላለጽ የጄሚ ቤንትሃም ሐሳብ ደስታን ከማስተዋወቅ ጋር ሲነጻጸር ምናልባት ትክክል ሊሆን ይችላል። ነገር ግን ተግባራዊ ስናደርገው የደስታን ተቃራኒ ልናገኝበት እንችላለን በማለት ይናገራል። ለምሳሌ የወሲብ ደስታ ከነፍስ ደስታ ጋር ሊነጻጸር ይችላል ሲል ጥያቄ ይሰነዝራል። ልክ እንደ ቤንታም ሁሉ ሚልም አብላጫን ደስታን ለአብላጫ ቁጥር በሚል ቢያምንም ለቤንትም አብላጫ የሚለው ቃል ብዛትን ሲያመለክት ለሚል ግን ጥራትን የሚለው ይተካል። ታዲያ የደስታ ጥራት ወይንም quality እንዴት ያለ ነው? የደስታን ጥራት መለየት የሚችለው ማን ነው ብለን ብንጠይቅ ሁለት ደስታዎች በብቃት ሊለያዩ ይችላሉ። ያንን ሊናገር የሚችለው ሰው ደግሞ ሁለቱንም አይቶ ወይንም በድርጊቱ ተፈትኖ ያለፈ ብቻ ነው። ስለዚህም አይተውት ያለፉ እነሱ ከፍተኛውና በጣም ጥራት ያለውን ደስታ መመዘን ወይንም መምረጥ ይችላሉ ብሎ ይናገራል። እናም እንደ ሚል አባባል ከሆነ የጠገበ አሳማ ከመሆን ይልቅ የራበው ሶቅራጥስ መሆን ይሻላል። ስለዚህም ደስታን መሻት ከግላዊ ጥቅም አንጻር ብቻ ካየነው ሀድሰን ባዶውን ይጮኻል፣ በመከራ ጊዜም አብዝቶ ይጠራል። እናም በመሰናዷችን ማሳረጊያ እንዲህ አልን። ደስታን መሻት ከግላዊ ጥቅም አንጻር ብቻ ካየነው ሰው ብቻውን ይጮኻል፣ አብዝቶም ይጨነቃል።